ሰላም ሰላም ውድ የዘኪ ኢትዮጵያ ዩቲዩብ ተከታታዮችና ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት የምድር ጫፍ ብዝት ትርፍርፍ ይበልኝ። እንዴት ናችሁልኝ? ዛሬ እንግዲህ ይዤላችሁ የመጣሁት ክፍል 4ን በትላንትናው ዕለት አቅርቤላችሁ ነበር። ዛሬ ደግሞ ክፍል 5ን ይዤላችሁ ቀርቤያለሁ። እስከ ፍጻሜው እንድትከታተሉኝ በአክብሮት ጠይቃለሁ። ይህንን ቪዲዮ like፣ share፣ subscribe በማድረግ እንዲሁም አስተያየትና ሀሳባችሁን በ comment በመግለጽ እንድታበረታቱን እንጠይቃለን። ከልብ አመሰግናለሁ። ወደ ቪዲዮው ወደ ትረካው። የትረካው ርዕስ የከንቲባው ልጅ የሚል እውነተኛ ታሪክ ላይ የተመሰረተ ነው። እንድትከታተሉት በአክብሮት እጠይቃለሁ። ክፍል 5 ይጀምራል። የከንቲባው ልጅ ክፍል 5። የፍቅር ታሪኬን ማወቅ ከፈለግሽ ፈጣሪ ከፈቀደ አንድ ቀን በሰፊው እነግርሻለሁ። በአሁኑ ሰዓት ግን ፍቅረኛ የለኝም። ባይሆን እናንተ ፍቅር ላይ ብዙ ልምድ አላችሁ ይባላል። እንዲያውም ለምን ያንቺን አትነግሪኝም? አልኳትና እንዲህ አለችኝ። ብታምንም ባታምንም ከማንም ጋር የፍቅር ህይወት ኖሮኝ አያውቅም። እስር ቤት ያለ ሰው ከማን ፍቅር ይዘዋል? ያውም ብቻዋን በአንድ ቤት ውስጥ የታሰረች ነፍስ። ባይገርምህ ምኞትሽ ምንድነው ብትለኝ ከነጻነት ቀጥሎ ፍቅር እንዲይዘኝ ነው። እዚህ ቤት ውስጥ ሆኜ ያላየሁት የህንድ ፊልም፣ ያላነበብኩት የልብ ወለድ መጽሐፍ የለም ማለት ትችላለህ ስትለኝ ቤቱን ባይኖቼ መፈተሽ ጀመርኩ። የመጽሐፍ መደርደሪያው ውስጥ የሀገር መጽሐፍ ተከማችቷል። TV stand ስርም ብዙ ካሴቶች ይታዩኛል። ስታወራኝ እንባዋ ይመጣል፣ ሆድ ይብሳታል። በኃይልና ቁጭት ስለምታወራ አንዳንዴ ታስፈራለች። በዚህ ሰዓት የምፈልገው በቃ እንደ ማንኛውም ሰው በነፃነት የፈለኩበት ቦታ ሄጄ የፈለኩትን ነገር ማድረግ ነው አለችኝና እንባዋን ዱብ ዱብ አረገች። ጥሎብኝ እኔ ደግሞ ሴት ልጅ ስታለቅስ ካየው የኔም እንባ ሳይጠሩት ይመጣል። እንደዛ ስትሆን የማየት አቅሙ ስላልነበረኝ እቅፍ አረኳትና ለማጽናናት ሞከርኩኝ። የሀገሬ ሰው ሲተርት ሴት ልጅ ብቻዋን ትሆን ዘንድ መልካም አይደለም ይላል። እኔ ግን እላችኋለሁ ሴትና ወንድ ብቻቸውን ይሆኑ ዘንድ መልካም አይደለም። ደረቴ ላይ ተለጥፋ ዝም አለች። ይህን ጊዜ ሁሉን ነገር ረስታ የሰላም እንቅልፍ የምተኛ ይመስለኝና እፎይታ ይሰማኛል። ጠረኗ፣ ልብ ትርታዋ፣ ሐዘኗ፣ ጭንቀቷ፣ ሁሉ ነገሯ ወርሶኛል። ልጅቷ ያጣችው ነገር አንድና አንድ ነገር ነው። እሱም የሰው ፍቅር ብቻ ነው። ይህን ለማግኘት ደግሞ መጀመሪያ ልጅቷ ነፃነቷን ማግኘት አለባት። ሳላስበው በድንገት እንደሚባንን ሰው ከእቅፌ ውስጥ ብድግ ብላ ለምን አንጠጣም አለችኝና ወደ ፍሪጁ አመራች። ከፈተችውና አራት ቢራ ይዛ ጠረጴዛው ላይ አስቀመጠችውና ከጎኔ ተቀመጠች። አባዬ ቅዳሜና እሁድ እዚህ ሲያሳልፍ አንድ ሁለት የማለት ልምድ አለው እና እንደምታየው ፍሪጅ ውስጥ አንድ 10 የሚሆኑ አሉ። እኔ እንኳን የሆነ ቀን የቢራ ጣዕም ለማወቅ ብዬ ጠጥቼ እየመረረኝም ቢሆን አንድ ጠርሙስ እንደምንም ብዬ ጨርሼ ነበር። ከዛ ቀን ውጭ ግን ጠጥቼ አላውቅም። ዛሬ ጠጭ ጠጭ ስላለኝና የሚያጣጣኝ ሰው አንተን ስላገኘው ነው የጠየቅኩህ። ካልደበረህ እንጠጣ አለችኝና በልመና አይነት ድምፅ ጠየቀችኝ። እሺ ግን ሳናበዛ አልኳትና አንድ ሁለት ማለት ጀመር ነው። ልምድ እንደሌላት ታስታውቃለች። ስትጠጣ ፊቷ ጭምድድ ይላል። በዛ ላይ በሆነው ባልሆነው ትስቃለች። ደግሞ አስሬ ጠጣ እንጂ የምትለው ጉድ አለ። ቀስ በቀስ ለሁለታችንም ሶስተኛውን ቢራ ተከፈተ። ስማኝማ እያለች ብዙ የማይገጠሙ ቀልዶችን እየነገረችኝ ልታስቀኝ ጥረት ታደርጋለች። እኔ ደግሞ ብዙ ጊዜ ጀማሪ ቀልደኞችን የሚያበረታታ አባዜ ስላለብኝ ባያስቅም እስቅላታለሁ። አንዴ ደረቴን እየመታች ሙት እሺ ስትለኝ፣ ሌላ ጊዜ ደግሞ ጥምጥም ስትልብኝ አራተኛ ቢራ ላይ ደረስን። አይኖቿ ድብዝብዝ ብለዋል። ድምጿም እየሳሳ ሄደ። መላ ሰውነቷ ድክምክም ብሏል። ባጭሩ ልጅቷ ራሷን ለመሳት 3 ሴኮንዶች ነው የሚቀራት። አይፈረድባትም፣ ያውም ልምድ የሌላት ልጅ። በዛ ላይ በዚህ ጠራራ ፀሐይ እኔ ለመጀመሪያ ጊዜ 3 ቢራ የጠጣው ዕለት ሌሊቱ እንዴት እንደነጋልኝ ፈጣሪ ብቻ ነው የሚያውቀው። Anyways ልጅቷ አራተኛውን ቢራ ከአንገቱ ላይ እንኳ ዝቅ ሳታደርገው እቅፌ ውስጥ አሸልባለች። ልብስ እንኳን አልቀየረችም። ልክ ማታ በሌሊት ልብስ እንደተኛች ነው ያለችው። እቅፌ ውስጥ እንዳለች ተሸክሚያት ከሶፋው ላይ ተነሳውና ወደ መኝታ ክፍሏ ጉዞ ጀመርኩኝ። ብዙም አትከብድም። አካሏ በሙሉ በጥንቃቄ የተሰሩ ይመስላሉ። ማንኛውም ወንድ የሚመኘውን አይነት የሰውነት ቅርጽ ያላት ልጅ ናት።
እኔ አንቺ ደካማን በፍቅርሽ ታምሜ አልቻልኩም ለመዳን በዶክተር።
ቅዱስ መጽሐፍ ወደ ሴት አይቶ የተመኛት በልቡ አመነዘረባት ይላል። ውሃ በላይ ማለት ነው። የተኛች መስሎኝ ነበር፣ ግን ሙሉ በሙሉ ራሷን አልሳተችም። ሲመስለኝ የሚሆነውን ነገር በብዥታ መልክ እያየች ነው። እንዲያውም ማውራት ጀመረች። አንተ የት እየወሰድከኝ ነው? ምን ልታደርገኝ ነው? እያለች በልመና አይነት ድምፅ ሽቅብ ወደ ላይ እያየችኝ መልስ ሳልሰጣት መኝታ ክፍሏ ገብቼ አልጋዋ ላይ አስተኛዋት። በትንሹም ቢሆን እኔም ዞሮብኛል። ራሴን መቆጣጠር ግን ያን ያክል አይከብደኝም። ልጅቷ አልጋዋ ላይ ሆና ወደ ላይ እያየችኝ በሹክሹክታ ማውራቷን አላቆመችም። አሰከርከኛ? ምንድን ነው የሚዘጋግ? አንተን እኮ ነው ማወራው። እንደውም ናስቲ ወደ እኔ ቅረብ ና አለችኝና በእጆቿ ጭምር ምን ልትለኝ ይሆን እያልኩ ወደ አልጋው ቀርቤ ትንሽ እንደመንበርከክም ብዬ ጆሮዬን አፏ ላይ ደቀንኩት። ከትንፋሿ ውጭ ምንም አይነት ድምፅ አይሰማኝም። ቀና ብዬ ሳያት ሄዳለች። ድሃ ራሱ እንዲህ ለጥ አይልም። ከተንበረከኩበት ተነሳውና የክፍሏ ግድግዳ ላይ በጀርባዬ ተደግፌ ልክ እንደ ትናንትና ማታው አተኩሬ እሷኑ ማየት ጀመርኩ። የከንቲባ ቤት ነኝ፣ ያውም የሴት ልጅ መኝታ ቤት ክፍል። እኔና እሷ ብቻ ሰይጣን ይታይ ይመስል በዓይኖቼ ቤቱ ውስጥ መፈለግ ጀመርኩኝ። ሰይጣን ሆይ እንዴት እስካሁን ሁለት ሰክረው አንድ መኝታ ቤት ውስጥ ያሉ ወንድና ሴት አግኝተህ ዝም አልክ ነው ወይስ በጉጉት እየጠበከን ነው? መኝታ ቤቱ ውስጥ ሰይጣን ሰምቶኝ መልስ ሲሰጠኝ ይመስል ጆሮዬን አቁሜ እጠብቀዋለሁ። እሱን ፍለጋ በዓይኖቼ ሳማትር በልጅቷ ራስጌ ግድግዳ ላይ የኢየሱስ ክርስቶስ ስዕል የሚጠብቀኝ አይተኛም አያንቀላፋም ከሚል ጥቅስ ጋር ተዳምሮ፣ በተቃራኒው ደግሞ በልጅቷ ግርጌ ግድግዳ ላይ የድንግል ማርያም ስዕል አይዞህ ትለኛለች ድንግል ከነ ልጇ ከሚል ግጥም ጋር ተዋህዶ የተለጠፈውን አየሁ። በዚህ መሃል ልጅቷ የማይሰሙ ቃላት እያወጣች መገላበጥ ጀመረች። ተኝታበት ከነበረው አቅጣጫ ወደ ተቃራኒው ስትገለበጥ አልብሻት የነበረውን አልጋ ልብስ ከራሷ ላይ ጣለች። ከወገብ በታች አብዛኛው ሰውነቷ በግልጽ ይታያል። እግሮቼም ወደ አልጋዋ ጉዞ ጀመሩ። ውድ ቤተሰቦቼ፣ የከንቲባው ልጅ ክፍል 5 ይህን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ይህን ቪዲዮ ከተመቻችሁ like፣ share፣ subscribe እና እንዲሁም ሀሳብ አስተያየታችሁን በ comment መስጫው ላይ እንድታካፍሉን በአክብሮት እንጠይቃለን። ክፍል 6ን በቀጣይ ቀናት ይዤላችሁ ቀርባለሁ። እስከዛው መልካም ጊዜ፣ ቸር ያሰማን። ሰላም ለሁላችሁም ተመኘሁ።